ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ ውድ ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ዛሬ እንግዲህ ለፎሮፎር፣ ለፀጉር ቆዳ በጣም ጠቃሚ የሆነ ነገር ይዤላችሁ ነው የመጣሁት። የሚያስፈልገን አንድ apple ወይም ደግሞ ግማሽ ወይ ሩቡም ሊሆን ይችላል። የ aloe vera gel ወይም ደግሞ የሬት ቅጠል ያስፈልገናል። ነጭ ሽንኩርትና ግማሽ አነስተኛ ሎሚ ያስፈልገናል ማለት ነው። አንድ እቃ አለኝ፣ ይሄንን የ apple ኡን apple cider የምቀላቅልበት ማለት ነው። እና ለብ ያለ ውሃ ያስፈልገኛል። እንግዲህ apple cider በጣም ለፀጉር፣ ለቆዳ፣ ምንድነው፣ ለፎሮፎር በጣም ጠቃሚ ነው። ስለዚህ apple cider ኡን ቀጥታ ገዝተን ከምንጠቀም እንዴት እንደሚሰራ አሳያችኋለሁ። በጣም ብዙዎቻችሁ እየጠየቃችሁ ነበረ። ጊዜው እስከሚመጣ ወይም ደግሞ በራሴ ላይ እያሳየኋችሁ እንድሰራ ነበረ እስካሁን የቆየሁት። ይኸው እንግዲህ ከአብዛኛዎቻችሁ ጥቂቶቹን ነው እዚህ ጋር ማሳያችሁ። ብዙ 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 የፎሮፎር ጥያቄዎች ወይም ደግሞ ፀጉራችን እያሳከከን ነው፣ ፎሮፎር አስቸገረን ለልጆችም እያላችሁኝ ነበረ። እንግዲህ ይሄንን ሰርታችሁ ብትጠቀሙ በጣም ደስ ይለኛል። ምክንያቱም አሁን ላይ ብርድ ስለሆነ ወይም በረዶ ሰዓት ላይ የኔም ፀጉር አንዳንድ ጊዜ ፎሮፎር ይወጣብኛል። ያው ከፊቱ ብቻ ነው የሚወጣብኝ። እሱን እንዴት እንደማስለቅቀው ወይም ደግሞ እንዴት treat እንደማረገው አሳያችኋለሁ። እንግዲህ apple cider ነው የምሰራው፣ እቤት ውስጥ ነው። የሚሸጠውን ከምገዛ ወይም ደግሞ ትንሽ ጠንከር ያለ ስለሆነ እሱ apple cider እቤት እንደዚህ ሰርቼ እሱን ነው የምጠቀመው። ለብ ባለ ውሃ apple cider ኣችንን በደንብ ክትፍ አድርገን ለብ ባለ ውሃ እንጨምረዋለን ማለት ነው። 2 cup የሚሆን ነው የጨመርኩት ወይም ደግሞ 2 ኩባያ ለግማሽ apple። እንዳያችሁት ግማሽ apple ኡን ብቻ ነው የጨመርኩት። ሩቧንም መጠቀም ትችላላችሁ፣ ግማሹንም መጠቀም ትችላላችሁ። ይሄ በነገራችን ላይ ለሁለት ለሶስት ሰው የሚበቃ ነው ማለት ነው። እኔም የሰራሁት ቢያንስ ለሶስት ሰው የሚሆን ነው። ከዛ በኋላ apple cider ኡን ለ2 ቀን እናሳድረዋለን። ከ2 ቀን ካሳደርነው በኋላ ሬታችንን የሬት ጄሉን እናወጣዋለን ማለት ነው። የሬት ጄል ደግሞ ለፀጉር፣ ለቆዳ በጣም ጠቃሚ ነው። በተለይ በተለይ ለ dandruff ወይም ደግሞ ፀጉር ለሚያሳክክ፣ ለፎሮፎር በጣም። እንግዲህ እነዚህ ያሳየኋችሁ ነጭ ሽንኩርቱም፣ የሬት ጄሉም፣ apple cider ኡም በጣም ቆንጆ የተባሉትን ሶስቱን ቀላቅዬ ነው ማለት ነው። እንደገና ምንም ለቆዳ ምንም አይነት ክፋት የሌለባቸው እንደውም የሚጠቅሙ ናቸው ማለት ነው። ጄላችንን እናወጣውና ነጭ ሽንኩርታችንን በደንብ አድርገን ክትፍ እናደርገዋለን። ባንፈጨው ጥሩ ነው፣ ምክንያቱም ለልጆችም ከቀባችኋቸው ለአዋቂም ቢሆን ወደ አይናችን እንዳይገባ ባይፈጭ ጥሩ ነው ማለት ነው። ከዛ በኋላ ነጭ ሽንኩርቴን እና ሬቱን እንደገና ደግሞ ያሳደርነውን የ apple cider እናቀላቅለዋለን ማለት ነው። እንግዲህ ነጭ ሽንኩርትና የሬት ጄሌን በደንብ ካቀላቀልኩ በኋላ ያሳደርኩትን የ apple cider እሱንም አቀላቅለዋለሁ። ሎሚውን ከዚህ በፊት የቀረጽኩት መስሎኝ ጨምሬው ነበረ። ያው ይሄንን በደንብ እንድታዩት ነው። ሎሚ ግማሽ ሎሚ ይበቃናል። Apple cider ይሄ 2 ቀን ያደረ apple cider ነው። 2 ቀን ነው የምናሳድረው። የምናሳድረውም ውጪ ነው፣ ፍሪጅ ውስጥ አይደለም። ልክ እንደ ሩዝ ውሃ ውጪ ነው የምናሳድረው። ከዛ በኋላ እፈጨዋለሁ። መፍጫ ከሌላችሁ apple cider ኡን ስታሳድሩት በደንብ ድቅቅ አድርጋችሁ ብትፈጩትና ብታሳድሩት መጨረሻ ላይ መጭመቅ ወይም ደግሞ ማጥለል ትችላላችሁ ማለት ነው። እንግዲህ ከፈጨሁት በኋላ ያው ያስቀረሁትን ውሃና ይሄንን የፈጨሁትን አንድ ላይ አቀላቅለዋለሁ ማለት ነው። ሁሉንም አንድ ላይ አቀላቅለውና በደንብ አድርጌ አጠለዋለሁ ማለት ነው። መጀመሪያ በትልቅ ማጥለያ ነው ማጠለው፣ ምክንያቱም ከላይ ያሉት ነገሮች እንዲወጡ ማለት ነው። እንደዚህ እያደረግን በደንብ እናወጣዋለን። ሽንኩርቱም ሁሉም ነጭ ሽንኩርትና apple ኡ ሁሉ በደንብ እንዲዋሃድና በደንብ እንዲወጣለት። ከዛ ጄሉ ከስር እንዳይቀር በደንብ አድርጌ እጨምቀዋለሁ። በማንኛውም በ tight ነገር፣ በማንኛውም ጨርቅ ነገር በደንብ መጭመቅ ትችላላችሁ። እንግዲህ እንደምታዩት በደንብ ተጨምቋል፣ በደንብ ወጥቶለታል ማለት ነው። ከላይ እንደዚህ ድጋሚ የሚቀር ነገር ስላለው በደንብ ንጹህ የሆነ መሆን ስላለበት፣ ፀጉራችን ላይ ምንም አይነት ነገር የሚታይ መሆን ስለሌለበት እኔ በቡና ማጥለያ ነው የማጠለው፣ ምክንያቱም በጣም ስለሚያጠለው በቡና ማጥለያ ወይም ደግሞ በደንብ በጨርቅ ነገር በደንብ አድርጋችሁ እስከ መጨረሻው በጣም ንጹህ ውሃ እስከሚወጣው ብታጠሉት በጣም ጥሩ ነው ማለት ነው። እንደምታዩት በጣም ንጹህ ነው የወጣው። ፀጉራችን ላይ በምናደርግበት ሰዓት ምንም ነገር አናይም ማለት ነው። ለመገልበጥ እንዲያመቸኝ ወደ ጆግ ጨምረዋለሁ ማለት ነው። ከዛ በእንደዚህ አይነት መርጫ ውስጥ እናስቀምጠዋለን። ፍሪጅ ውስጥ አስቀምጠን ፎሮፎር በሚያሳክከን ሰዓት መጠቀም እንችላለን። ግን ተቀብተን የምንቀባው ይሄንን የምንታጠብ ሰዓት መሆን አለበት። ልክ የምንታጠብ ሰዓት ላይ እያወጣን ተጠቅመን ፍሪጅ ውስጥ ማስቀመጥ አለብን ማለት ነው። ምክንያቱም ፍሪጅ ውስጥ ካላስቀመጥነው apple ኡ እየጠነከረ እየጠነከረ ስለሚመጣ ልክ እንደ ሩዝ ውሃ ማለት ነው በቃ። እና የኔ ፀጉር ላሳያችሁ፣ ፊት ፊቱ ጋር እንደምታዩት በጣም ፎሮፎር ከወጣብኝ የሚወጣብኝ ፊት ፊቱ ጋር ነው። በተለይ እንደዚህ በረዶ በሚሆንበት ሰዓት ፊት ፊቱ ጋር ይወጣብኛል። ስለዚህ ይሄን ቪዲዮ አሁን ብሰራው ይጠቅማል ብዬ ነው ያሰብኩት። ምክንያቱም ሁሌ የተቀባሁትን ነገር ወይም እየተቀባው ስለማሳያችሁ አሁን ጊዜው ጥሩ መስሎኝ ነው ማለት ነው። እና ይሄንን ምንድነው የማደርገው? ፎሮፎር ያለባችሁ ጋር ብቻ፣ አንዳንዶቻችን ፊት ፊቱ ጋር የለብንም፣ መሀሉ ጋር። እኔ የፊቱ ብቻ ነው ያለብኝ እንጂ ከመሀል በጣም ንጹህ ነው። ያለብኝ ቦታ ላይ በደንብ እየረጨው ማሳጅ አድርገዋለሁ ማለት ነው። ቆዳ ቆዳችን፣ ፀጉራችን ላይ አይደለም፣ ቆዳ ቆዳችን ላይ። ያው የሚያሳክከኝ ጋር እየከፈልኩኝ አረገዋለሁ። ተቀብተን ቢያንስ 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 እስከ 20 ደቂቃ፣ 30 ደቂቃ፣ እስከ 1 ሰዓት ብናቆየው ምንም ችግር የለውም። ይሄንን ተቀብተን እኔ የማደርገው ምንድነው፣ ይሄንን ከተቀባው በኋላ 20 ደቂቃ ምናምን አቆየውና ከዛ ውህዴን እቀባለሁ። ውህድ የማትጠቀሙ ደግሞ ይሄንን ከተጠቀማችሁ በኋላ ቅባት ወዲያው መቀባት አለባችሁ። ምክንያቱም ማንኛውም ለሩዝ ውሃም ሆነ ማንኛውም ውሃ ነክ የሆነ ነገር ፀጉር ስለሚያደርቅ ይሄን ካረጋችሁ በኋላ ቅባት ፀጉራችሁን መጠቀም አለባችሁ። ውህድ የምትቀቡ ግን ምንም ችግር የለውም። ያው ውህዳችሁን ከላይ መጠቀም። መጀመሪያ የሩዙ ይሄንን ምንድነው የደንድረፉን ትቀባላችሁ አሁን የሰራነውን። ከዛ በኋላ ቅባት በላዩ ላይ ወይም ደግሞ ውህድ በላዩ ላይ ተቀብታችሁ ሙልጭ አርጋችሁ መታጠብ ማለት ነው። እንደዚህ አድርጌ አቆይቼ እንግዲህ እታጠበዋለሁ። ይሄንን ይመስላል። ሰርታችሁ ተጠቀሙበት። ሶስቱም በጣም ጥሩ የሚባሉ፣ ቆንጆ የሚባሉ፣ ለ dandruff ወይም ደግሞ ለፀጉር ለሚያሳክክ፣ ለፀጉር ተባይ፣ ለማንኛውም ነገር እንግዲህ ያው የታወቀ ነው። በጣም የሚጠቅም ነው። ስለዚህ ሰርታችሁ ተጠቀሙት። ለልጆችም ይሆናል። ስታጥቧቸው ግን በጣም ተጠንቀቁ፣ ወደ አይናቸው እንዳይገባ። ለአዋቂም ቢሆን ሻምፖም ቢሆን ያው አይናችሁ ውስጥ እንዳይገባ ይባላል እና ይሄም ነጭ ሽንኩርት ስላለው ተጠንቀቁላቸው። ስለተከታተላችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።
ሰላም በያቸው። ምንድን ነው ይሄ? ሰላም ሰላም በያቸው መጀመሪያ። ሰላም ሰላም። እሺ እንዴት ናችሁ በያቸው። አይ አይ አናግሪያ እዛ። እኔ በጣም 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 በያቸው። አይ አይደለም፣ በጣም በጣም በያቸው። በጣም እወዳችኋለሁ በያቸው። ናይላ ናይላ፣ I love you. ውይ ውይ ጣፋጭ ጣፋጭ ከረሜላ።